መስራት ያለበት ተባብሮ ህገ መንግስቱን መቀየር፣ ተባብሮ አንድነቱን ማምጣት፣ ተባብሮ ኢትዮጵያ እንደ ኢትዮጵያ እንድትቀጥል የሁሉም ህዝቦች እኩልነት ተከባብራ እንድትኖር መከላከል፣ መስዋዕት መክፈል አለብን። ከኢትዮጵያ ህዝብ የተለየ የሚጎዳው አማራው ነው። አማራው ነው የሚጎዳ ያለ፣ ይህ ግልጽ ነው። ግን ኢትዮጵያ እንደ ኢትዮጵያ ስትቀጥልናት አማራውም የፈለገውን ነገር አሳክቶ መኖር የሚችለው፣ የፈለገውን ትውልድ ማሳደግ የሚችለው ከሌሎች ጋር ተባብሮ ኢትዮጵያ ስትኖር ነው። ስለዚህ የአማራ ህዝብ እንዲገደል የተደረገበት አንዱ ዋናው ህወሓት በጣፈው ህገ መንግስት መሆኑ ሁሉም ያውቃል። ይህ ህገ መንግስት እስካልተቀየረ ድረስ በየቦታው ይገደላል ይህ ህዝብ። ይህን ህዝብ የምንታደገው ግን ከመንግስት ጎን ሆነን ከመንግስት ጀርባ ያለውን መንግስትን ካጠቃ በኋላ እኛን ለማጥቃት የሚመጣውን ወገን እና የሚመጣውን ቡድን ተባብረን በመታገል እንጂ ነፃ የምንወጣው እኔ ብቻዬን ታግዬ ነፃ አልወጣም። አንቺ ብቻሽን ታግለሽ ነፃ አትወጪም። ተባብረን ነው አገር መመስረት የምንችለው። ተባብረን ነው መንግስት መመስረት የምንችለው። ተባብረን ነው ኢኮኖሚና ፖለቲካን እንደ ልዩነት ተከባብረን መኖር የምንችለው። እኔ ብቻዬን አድጌ እኔ ብቻዬን በጥልጌ ትርጉም የለውም። ዛሬ ምናልባት አማራው ሲገደል ከትግሬው ስላልደረሰ ምንም ችግር የለበትም ይሉ ነበር አይደለ? ግን 27 ዓመት አማራው ሲደበደብ፣ ኦሮሞ ሲጨፈጨፍ፣ ደቡቡ ሲጨፈጨፍ፣ በተለያየ ቦታ አፋሩ፣ ሶማሌው ሲጨፈጨፍ ህገ መንግስቱን የጻፉት ሰዎች አንድ ሰው አልሞተባቸውም ነበር። በዛን ሰዓት እነሱ ምን እያሉ ነበር? ኮንሰርት እያዘጋጁ እየጨፈሩ ነበር። በህዝብ ደም እየቀለዱ ነበር አይደለ? ዛሬ ምንድን ነው እየተደረጉ ያሉ እነሱ? ዛሬ ግን የኢትዮጵያ ህዝብ ወሮ በላን የደበቀን ከግባ ግቢቱ ገብቶ ለህግ የሚቀርበውን ለህግ እያቀረበ ነው። ለህግ የማይቀርበውን ደግሞ ወደማይቀረት እየተሸኘ ነው ያለ። እያንዳንዱም ይዘገያል እንጂ የገዳይ ቡድን ነገም በሰፈረው ቁና እንደሚሰፈር ሁላችሁ መተማመን አለባችሁ። ይሄን ስንል ምስኪንን እንበቀል አይደለም። በህወሓት ተቀጥሮ የአማራን ሲያሳድ የነበር፣ የኢትዮጵያን ህዝብ ከመከፋፈልና 24 ሰዓት ሲሰሩ የነበሩ ግን ይዘገያሉ እንጂ ነገ ዋጋቸውን ይከፍላሉ። እመኑኝ ነው የምላችሁ። እኛ አንድ ከሆነ፣ የኢትዮጵያ ህዝብ ከምስኪኖች ጎን ከሆነ፣ የኢትዮጵያ ህዝብ ከተገፉት ጎን ከሆነ፣ የኢትዮጵያ ህዝብ ከመንግስት ጎን ሆኖ ኢትዮጵያ እንደ ኢትዮጵያ ስትቀጥል ነው ልዩነታችን የሚከበሩ ብሎ ካመነ ሌሎች በሰፈሩልን ቁና ይሰፈርለታል እያንዳንዱ። ስለዚህ ከ27 ዓመት የብሔር ብሔረሰቦችን መብት አስከብራለሁ ብሎ አንድችም ነገር ሳያስከብር ህዝብና ህዝብ ሲከፋፍል የነበረው ቡድን አሁን ተበትኗል። Already አሁን የለም። እሱ ግን ምንድን ነው የሰጠን? አሁን በሱዳን በኩል ጦርነት ከፍቶብናል። በቤንሻንጉል ጦርነት ከፍቶብናል። በወለጋ ዜጎችን ይገሉብናል። ይሄ 27 ዓመት የተቀበረው ቦምብ ነው እየፈነዳ ያለ አሁን። ካርዱ እየተሳበ ብቻ እንጂ ይሄ ቦምብ የተቀበረው በ82፣ በ83፣ በ92፣ በ95፣ በ2000 ወዘተ እያለ የተቀበረ ነው ይሄ ቦምብ። ይህ ቦምብ የሚቀበር ምንድን ነው? የኢትዮጵያ ህዝብ በኢትዮጵያዊነቱ ኮርቶ ከወጣ፣ ይህ ህዝብ የእኛን ሴራ ካጋለጠብን፣ የእኛን የተንኮል ሴራ በኢትዮጵያ ሽፋን የራሳችን አካባቢ የገነባን መሆኑን የኢትዮጵያ ህዝብ ካወቀብን ሌላ አማራጭ የለንም፣ ይህን ቦምብ ማፈንዳት አለብን ብለው እስከ አፈንጁ ድረስ ገንዘብ ከፍለው በጅተው ቦምብ ቀብረውላቸው ሄደዋል። መቀሌ ቢገቡ፣ ሽሬ ቢገቡ፣ አክሱም ቢገቡ ወለጋ ያለው ቦምብ ይፈነዳል። ቤንሻንጉል ያለው ቦምብ ይፈነዳል። በሱዳን በኩል ያለው ቦምብ ይፈነዳል። ይሄን አጋጣሚ ተጠቅሞ ደግሞ የኢትዮጵያ ህዝብ ደግሞ ነፃነቱን አውጇል። ደግሞ ከነዚህ ቆሻሾች ጋር፣ ከነዚህ እርኩሶች ጋር የነበረውን አንድነት አለያይቶ ወንጀለኛ ለህግ ለማቅረብ ጠንክሮ እየሰራ ነው ያለ። ይህ አንዱ ምልክት በሁመራ በኩል ያለው ነፃነት፣ በማይካድራ ያለው ነፃነት፣ በዳንሻ ያለው ነፃነት፣ በጠገዴ ያለው ነፃነት አንድ ትልቅ ምስክር ነው። ምንም እንኳን ከ1000 በላይ ሰው ቢገደል፣ በአረመኔዎች ቢረሸኑብን፣ ምስኪኖች ቢታረዱም ግን ለህዝቡ ነፃነት ሆኗል። ይሄን ነፃነት ያጣ የወሮበላ ቡድን ደግሞ በሱዳን በኩል ሂዶ ተደራጅቶ ደግሞ ለሱዳን ደላላ ሆኖ ለሱዳን ባቄላ እየቀቀሉ፣ ፉል እየቀቀሉ፣ ደላላ ሆነው መንገድ እየመሩ የኢትዮጵያን ሉዓላዊነት ቦታ አስደፍረው ደላላውን ይዘው መጥተዋል። 10 ኪሎ ሜትር፣ 20 ኪሎ ሜትር ደንበር አስደፍረዋል። ድሮም የእነሱ ቤተሰቦች ነበሩ በጠገዴ በኩል ጣሊያንን ደላላውን ይዞ የመጡ፣ በኢትዮጵያ በኩል ይዞ የመጡ እንቁላል እየቀቀሉ የእነሱ የልጅ ልጆች ናቸው። ዛሬ በሱዳን ነው ደግሞ ከሱዳን ጋር ነው የገጠሙን፣ ከግብፅ ጋር ነው ሊገጥሙን ያሰቡ፣ ከቤንሻንጉል ጋር ነው እየወጉን ያሉ። የኢትዮጵያ ሕዝብ ሰላም እንዳይኖረው ተባብሮ እንዳይኖር 24 ሰዓት ገንዘባቸውን ከኢትዮጵያ ሕዝብ የዘረፉትን ገንዘብ ምንም ለማያውቁ ሰዎች ገንዘብ እየከፈሉ ምስኪኖች የሚያሳርዱ ያሉ እነዚህ ሰዎች ናቸው። ቤንሻንጉል ላይ ከ100 በላይ ሰው ታረደ ይባላል እንደቀላል። አንድ ልጅ ሊወለድ እንኳን 9 ወር ተረግዞ ያስረገዘው ሰው ወይም ያረገዘሽው እስክትወልድ ትቸኩላለች ልጅ እስከምታይ ድረስ። አሁን እየተፈጸመ ያለ ግን በአንዴ 100 ሰው 150 ሰው እንደ ቀላል ይጻፋል፣ እንደ ቀላል ይጻፋል። ይህ ህዝብ ነገ ከሞላ ጎደል መስዋዕት ከፍሎ ነፃነቱን አግኝቶ ይህን ህዝብ በሰፈረው ቁና መስፈሩ አይቀርም ተብሎ ነው ተው ተብሎ ይህ ህዝብ በትዕግስት እየጠበቀ ያለው። ስለዚህ ከመንግስት ጎን ህግ እናስከብር ነው። አሁን ዛሬ እንደሰማነው ከሆነ ከ42 በላይ ወንበዴዎች ተይዘዋል ተባለ። ማነው ተረሽነዋል ተብሏል። ይሄ አጥጋቢ አይደለም። 400 500 ወሮ በላ መረሸን አለበት። ከዋና አስተዳዳሪው ጀምሮ ከጸጥታ አካሉ ጀምሮ ከምንሻ ከቀበሌ ከአስተዳደሮች ጀምሮ ወደ ህግ መቅረብ አለባቸው። እንደነ አብድሌ ለህግ መቅረብ አለባት። የቤንሻንጉል ዋና አስተዳዳሪ የሚባለው አንደኛው የህወሓት ቀኝ እጅ ነው። የአማራን ህዝብ በማን አለብኝነት እየጨፈጨፈ ያለ እሱ ነው። እሱ ለህግ መቅረብ አለበት። ይሄን ሰው ለህግ ሳያቀርቡ ግን ለኢትዮጵያ ህዝብ ቁም ያለው ለአማራ ተወክያለሁ የሚለው ብልጽግና አይሰራም። 42 ሰው በቂ አይደለም። 500 600 ሰው መረሸን አለበት፣ ለህግ መቅረብ አለበት። የአማራ ህዝብ እንደ ህዝብ አብሮት የሚቆም ከመንግስት ጎን የሚቆም መንግስትም የአማራን ህዝብ ግዴታና የአማራን ህዝብ ፍላጎት ሊያሟላ ይገባል። ይህ ህዝብ በአንድ ቀን 200 300 ሰው እየታረደ በ6 ወር ስንት ሰው ነው የሞተ? እስቲ ሰውት። ማይካድራ በትንሹ ከ1000 ሰው በላይ ሞቷል። ማን ነው ከ2000 በላይ ይሆናል። አረ ማይካድራ በ2000 በላይ ይሆናል። ወለጋ በ6 ወር ስንት ሰው ነው የሞተ? ከ600 በላይ ሰው ሞቷል። ቤንሻንጉል ስንት ሰው ነው የሞተ? ከ500 ሰው በላይ ሞቷል። ይህ ህዝብ ለሀገር ብሎ አገር ከሚናጋ አገር ከሚፈርስ ብሎ እንጂ አብሮት የሚኖረውን የዛን አካባቢ ተወላጅ መረሸን መግደል ጠፍቶት አይደለም። ይሄን ደግሞ ዋና አስተዳዳሪው መንግስት የሚባለውም ምክትል የሚባለውም ኃላፊነት ወስዶ ሊሰራው ይገባል። የህዝቡን ችግር ሊረዱት ይገባሉ። ይህ ህዝብ ራሱን ለመከላከል ጠፍቶት አይደለም፣ የሌሎችን ድጋፍ ጠብቆ ነው። ለምን ነው ሌሎች ወጥተው ድምጥ ማያሰሙለት? ለምን ነው ደቡቡ፣ ኦሮሚያ ክልሉ፣ አፋሩ፣ ሶማሌው የአማራ ህዝብ እየተጎዳ ነው ያለ መጎዳት የለበትም ብሎ ለምንድን ነው መንግስትን ማያሳስበው? ለምንድን ነው ማያስጨንቃቸው? ስልጣን ሲይዙ ብቻ ነው የአማራን ህዝብ የሚፈልጉት? ጦርነት ሲባል ብቻ ነው የአማራን ህዝብ የሚፈልጉት? ይሄም መታሰብ አለበት። ይሄን በታሳቢነት አድርገን ግን የአማራን ህዝብ እየመራ ያለውን መንግስት balance ኡን ጠብቆ እንዲሄድ ከጎኑ ሆነን አብረን መስራት አለብን። ግደለው ቀንጥሰው የሚባለው ነገር ነው አይመቸኝም ሲጀመር። ይሄን የሚሉት ለእብዶች እንስጣቸው፣ ለካህዲዎች እንስጣቸው። ጥሩ ሲሰሩ እንደግፋለን። ጥሩ ስናገኝ መጥፎ ነገር እንደሚያጋጥመን ሁሉ በጥሩ አካክሰን መጥፎውን አሻሽለን ወደ ተሻለ መንገድ ለመሄድ ግን ጠንክረን እንስራ ነው። ስለዚህ ለሞቱ ወገኖቻችን ነፍስ ይማር። ሌላ ወገን እንዳይሞት ከዚህ በኋላ ጠንክረን እንስራ። ያለፈው አልፏል። ከዚህ በኋላ መማር ያለብን ግን ህግ እንዲከበር መንግስት እኛን ሲፈልገን ለስልጣን ብቻ አይደለም፣ ለድጋፍ ብቻ አይደለም፣ ህልውናችንና ኢኮኖሚያችን ፖለቲካችንም አብሮ balance ሊያስጠብቅ ይገባዋል። እንደ ሌሎች የእኛ መብትም ሊከበር ይገባዋል። ይህም ብለን እኛም ጠንክረን መስራት አለብን። ይሄን እኛ ጠንክረን ካልሰራን ማንም አይከበርም። የምትከበረው ራስህ ነህ። ስትታጠቅ ነው የምትከበረው። እኔ አንድ ነገር መናገር የምፈልገው ነገር የማህበራዊ ሚዲያ አንቂዎች ማለት ምን ማለት ነው?
የማህበራዊ ሚዲያ አንቂዎች ማለት እኮ መጽሐፍ ማንበብ ምናምን ብቻ እኮ አይደለም። ወጥቶ መለፍለፍ መጽሐፍ ብቻ እኮ አይደለም። የአካባቢን ሰው አንቅተህ የሚመጣብን ችግር ልትከላከልበት የአካባቢን ሰው ልታነቃበት መሰለኝ። እኛ ወጥተን ስንለፈልፍ የከረምነው እኮ 2 ዓመትም ሆነ 3 ዓመት፣ 5 ዓመትም ሆነ 6 ዓመት እኮ ከሞላ ጎደል እንኳን አንድ ጠጠር እየጨመርን ለትግሉ ያገዝነ እየመሰለንና የጎደለውን እየሞላን መሰለኝ። እኔ አንድ ነገር መናገር የምፈልገው፣ አሁን ደግሜ ደግሜ መናገር የምፈልገው ግን ደብረ ማርቆስ፣ ደጀን፣ ባህር ዳር፣ ብቸና፣ አገው ምድር ወዘተ ወዘተ አካባቢ ጎጃም ውስጥ ያሉ ከተሞች፣ ገጠርና ከተሞች፣ የአገው ልዩ ዞን የሚባለው ይሄ ማህበረሰብ ተደራጅቶ ለምንድን ነው ህዝቡን መከላከል የማይችል? ለምንድን ነው? ምክንያቱ ምንድን ነው? አላማቸውስ ምንድን ነው እንዴ? ሚስጥራቸውስ ምንድን ነው? የአገው ተጨፈጨፈ፣ የአማራ ተጨፈጨፈ። በቃ ሁሌ እየየ ሁሌ ልቅሶ። መደራጀትም ማለት እኮ ትርጉሙ ማንቃትና መቀስቀስ ማለት እኮ ትርጉሙ እኮ የህዝባችን ችግር ለመንግስትም ሆነ ለግለሰቦች ተናግረ ግለሰቦች መንግስት ካልገታው እኛ ራሳችን መስዋዕት ለመሆን ነው። እኛ 10 ጊዜ ደግመን ደግመን የምንናገር ለምንድን ነው? እነ ጎቤ ሞቱ፣ እነ መሀቤ ሞቱ፣ እነ ሞላጇ ሞቱ፣ እነ ሰጤ ሞቱ የምንል እኮ የመናገር ፍላጎት ኑሮን እኮ አይደለም። እነሱ ሞተው ለህዝቡ መስዋዕት የሆኑበት ምክንያት እኮ ሆዳደር ባለመሆናቸው፣ ቆራጥ በመሆናቸው፣ ለህዝባችን ህይወታችን አሳልፈን ቀሪው ህዝብ ነፃነቱን ያገኙ የወሰኑ ጀግኖች በመሆናቸው እኮ ነው ሁሌ የምናወሳቸው እኮ። ከራሳቸው ይልቅ ለህዝብ ህይወታቸውን ያሳለፉ ስለሆኑ እኮ ነው። ስለዚህ ጎጃም ውስጥ ያለ ወጣት፣ ጎጃም ውስጥ ያለ ባለሀብት፣ ደብረ ማርቆስ ያለ ባለሀብት፣ ብቸና ያለ ባለሀብት፣ ታዊ ምናምን ወዘተ አገው ምድር ምናምን ለምንድን ነው መስዋዕት የሚሆን ወጣት አዘጋጅታችሁ ወደ ጦር ሜዳ የማትልኩት? ማህበራዊ አንቂ ማለት፣ ማህበራዊ ሚዲያ አንቂ ማለት በቃ ሁሌ ተንኮል ሴራ ነው አይደለ? እንትና በዚህ ወጣ፣ እንትና በዚህ ገባ፣ እንትና በዚህ ያደረገ፣ ይሄን ገንዘብ እንትና ወሰደው፣ ይሄን ባንክ እንትና ዘረፈው፣ እንትና ስልጣን ያዘ፣ ይሄኛው ከእንትና ጎጥ የመጣ ነው፣ ይሄ ከዚህ ጎጥ የመጣ ነው ነው አይደል? በቃ ሁል ጊዜ ራሳችሁን አትከላከሉም እንዴ? ራሳችሁን እንከላከል አትሉም? እስኪ የወልቃይትን ህዝብ እስኪ እዩት፣ እስኪ የአርማጭሆን ህዝብ እዩት፣ እስኪ የመተማን ህዝብ እዩት፣ እስኪ የጠገዴን ህዝብ እዩት፣ እስኪ የራያን ህዝብ እዩት፣ እስኪ የራያ ቆቦን ህዝብ እስኪ እዩት፣ የወልዲያን ህዝብ፣ የአላማጣን ህዝብ እስኪ እዩት፣ እንዴ የጃና ሞራን የጠለምትን ህዝብ እዩት እስኪ። የበለሳ ፋኖ የት ነው ያለው? የደንቢያ ፋኖ የት ነው ያለው? የመተማ የቋራ ፋኖ የት ነው ያለው? የአርማጭሆ ፋኖ፣ የጠገዴ ፋኖ የት ነው ያለው? ተከዜ የነበር እኮ ነው ያለ ዛሬ። ግማሹ ሞቶ ግማሹ ደግሞ ለህዝቤ መስዋዕት እስከሆን ድረስ ብሎ ሞትን እየጠበቀ እኮ ነው ያለ። ሱዳን ደንበር ያለ እኮ የአርማጭሆ ወጣት እኮ ነው። የአርማጭሆ ፋኖ፣ የአርማጭሆ ገበሬ እኮ ነው ሱዳን ደንበር ያለ። በሕክምና ታዞለት እኮ አይደለም የሄደው። በመንግስት ታዞ አይደለም እኮ እዛ የሄደው። እኔ ሙቼ ህዝቤን ነፃ ላድርግ ብሎ ነው፣ የአባቶቹ ልጅ ስለሆነ። ስለዚህ እኔ አሁን ደግሜ ደግሜ የምናገረው፣ አሁንም ደግሜ ደግሜ የምናገረው ለማንም አይደለም፣ ለመንግስት አይደለም እኔ የምናገር የምፈልገው። በህዝብ ስም የሚነግድ አማርኛ ተናጋሪ ጎጃም ውስጥ እንዳለ ጸረ ህዝብና ጸረ ሰላም የሆነ፣ በተለይ ጸረ አማራ የሆነ ህዝብ በጎጃም ውስጥ እንዳለ ነው የሚሰማኝ አለ። በጎጃም ውስጥ አሁንም አማርኛ ተናጋሪ የህወሓት ስራ አስፈጻሚ፣ የነ በረከት ጠበቃ የሆነ፣ የነ አዲሱ ለገሰ ጠበቃ የሆነ በባህር ዳር፣ በደብረ ማርቆስ፣ በብቸና፣ በደጀን፣ በአገውና በአማራ ህዝብ መካከል ውስጥ አብሮ ቁጭ ብሎ ነጋዴ ገዳይና አስገዳይ አለ። ለምንድን ነው ለመስዋዕት የማንዘጋጀው? እነ ጎቤ እኮ ሐኪም አዞላቸው እኮ አይደለም ቤት ንብረታቸውን ትተው የሄዱት። እነ መሀቤ እኮ ሐኪም አዞላቸው እኮ አይደለም ቤት ንብረታቸውን ትተው የሄዱት፣ መኪናቸውን መጋዘናቸውን ትተው የሄዱት፣ የእርሻ መሬታቸውን ትተው የሄዱት እኮ ወደው እኮ አይደለም። ጎንደር ላይ ተዝናንተው መኖር እኮ ይችላሉ። ዘመናዊ መኪና ነድተው ከዘመናዊ ቤት መኖር እኮ ይችላሉ። ከዘመናዊ አልጋ ተኝተው ልጅ መውለድ እኮ ይፈልጋሉ። ግን የህዝቤ መጨቆን እኔ መስዋዕት ሁኜ ህዝቤ ነፃነት ያገኝ ብለው የጀመሩት ትግል ነው። 28፣ 29፣ 2005፣ 26 ተጀምሮ ነው ዛሬ ለዚህ ልፈት የበቃው። ስለዚህ ሁሌ ከመንግስት ጋር እየየ ሁሌ አገኘሁ ተሻገር፣ ሁሌ መላኩ፣ ሁሌ ዶክተር አብይ፣ አረ ይደብራል።
ይደብራል። ቢያንስ እንደ 200 ወጣት ይጠፋል። 200 ወጣት የሚያደራጅ የማህበራዊ ሚዲያ አንቂ እንዴት ይጠፋል? ምድረ ድኩማን፣ ምድረ ሆዳም፣ ሰው ስትሳደብ ትውላለህ። የራስን ሰው ስታዋርድ፣ የራስን ሰው ስትገል፣ የራስን ሰው ስታሳድ፣ የራስን ሰው ነገር ስትሰራ ትውላለህ እንጂ ህልውናን አሳልፈ ለመስጠት ተዘጋጅ። የራስን ሰው ለመሳደብ social media አትውጣ። ለራስ ሰው መስዋዕት ለመሆን ግን መሳሪያ ይዘህ ጫካ ውጣ። ስለዚህ መተከል ላይ የተደረገው ነገር የማንም ወፍ ዘራሽ መጥቶ ያን ህዝብ የሚገል እንዲገደል ያስፈቀዳችሁት እናንተው ራሳችሁ ናችሁ። ጉምዝ እሳት እያጋለ፣ ብረት እያስቀበቀበ፣ መሳሪያ እየገዛ እየታጠቀ ከጎረቤት ቁጭ ብሎ ቀስት ብረት እያስቀበቀበ እንደሚገልህ እያወቅህ ከተገደልክ በኋላ እየየ ትላለህ። ለምንድን ነው አንተ ብረት ማታስቀበቅበው? አብረህ ከጎኗ አይደል ያለኸው? ጓደኛ ሲላጭ አንተ ውሃ ነካ እኮ ይባላል። እንደሚገልህ እያወቅህ፣ እንደሚገላችሁ እያወቃችሁ መሳሪያ ገዝቶ ይዞ እየመጣ እያየኸው፣ ጥይት ገዝቶ ይዞ እየመጣ እያየኸው፣ አማራ ልገል ነው ብሎ እያየኸው፣ ትናንት ሲገልህ እያየህ ከብአዴን ጋር 24 ሰዓት ስለፈልፍ ትውላለህ። ዶክተር አብይ ስትል ትውላለህ። ዶክተር አብይ ምን ያርግልህ? ብአዴን ምን ያርግልህ? ራስ ወጥተህ ማስጨነቅ የምችል ብዙ ህዝብ አለ አይደል እንዴ? ነጭ ጤፍ እየተበላ እኮ አይደለም፣ ከመዝቦላ አልጋ እየተኛ እኮ አይደለም ነፃነት የሚገኘው። ቢራ እየተጠጣ እኮ አይደለም ነፃነት የሚገኘው እኮ በኮዳዋ ተጠጥቶ ነው። በቀበቶ ሆድ ታስሮ ነው። በቀን አንዴ ተበልቶ ነው። በቀን ሶስት አራት ጊዜ እየተበላ ካገኘ ሴት ጋር አንሶላ እየተጋፈፍክ እኮ አይደለም። በቀን አራት ጊዜ እየበላህ አይደለም። እስክትሰክር እየጠጣህ አይደለም። ሴራና ተንኮል እየጎነጎንክ አይደለም አንተ ነፃነት የምታገኘው፣ እግዚአብሔርም ይረዳሃልና። በነፃነት መታገል ከቻላችሁ ህዝባችሁን ለማዳን እንደ ህዝብ ወድራችሁ ታገሉ። መጀመሪያ እናንተ ስትጀምሩት ሁሉም ያግዛችኋል። እውነቴን ነው የምላችሁ። ጎጃም ውስጥ ያሉ ፋኖዎች፣ ፋኖ ካለም ጫካ ገብቶ አምስት ወይም ስድስት ሰው ፎቶ ፖስቶ እንኳን ድረሱነን ቢል የወሎ ፋኖ ይሄድለታል፣ ሸዋም ካለ ይሄድለታል። ያለ አይመስለኝም። በነገራችን ላይ ምድረ ነጋዴና ምድረ ሆዳም ነው ከዲያስፖራ ገንዘብ ለመብላት ፋኖ አለ የሚል እንጂ በነገራችን ላይ ፋኖም የለም። ፋኖ ያለው የት እንደሆነ ታውቁታላችሁ። በራያ በጎንደር ነው ያለው ፋኖ። ግን ጎጃም ውስጥ የተወሰኑ ገበሬዎች ደግሞ እንኳን ከመተከል ጋር የተወሰነ ጦርነት ቢፈጥሩ የጎንደሩ ይሄድላቸዋል፣ የወሎ ይሄድላቸዋል፣ የሸዋው ይሄድላቸዋል፣ ሌላም ሌላም ያግዛቸዋል። ራስህ ቁጭ ብለህ፣ ራስህ ኑሮህን እየኖርክ፣ ራስህ ከባለ ሀብት ጋር ቁጭ ብለህ፣ ራስህ ከባለስልጣን ጋር ቁጭ ብለህ፣ ራስህ ከብናልፍ አንዱዓለምና ከደመቀ ጋር ቁጭ ብለህ ስትመክር እየዋልክ፣ ደመቀ አይነካብህ እያልክ፣ ብናልፍ አንዱዓለም የብልጽግና ጽሕፈት ቤት ኃላፊው አራጊ ፈጣሪው ቤተ መንግስት ላይ ቁጭ ብሎ አትንኩብኝ ብለህ ነፃነት ከማን ጋር የምታገኘው? እናገኘው እነ መላኩ ምን አባ ይስሩልህ? እነ ሲሳይ ዳምጤ ምን አባ ይስሩልህ? ምክትሉ እኮ ትጥቅ ላስታጥቅ ነኝ ሲል ጀግናው አይበገሬው ዝምተኛው ገዳይ ስትል የነበር ቆሻሻ እኮ ነህ። ዛሬ ወጥተህ ደግሞ እናገኘው ጋር ስትለፈልፍ የምትውል። ራስን መስዋዕት አድርግ። መጀመሪያ ሌላው ከጎንህ እንዲሆን ራስህ መስዋዕት አድርግ። ራስህ መስዋዕት ሳትሆን ሌላው ይደርስልኛል ብለህ የምትለፈልፍ ውሸታም ከሃዲ የሚያግዛችሁ የለም። ይሄን አውቃችሁ ግቡበት። መጀመሪያ አምናችሁ ግቡበት። 24 ሰዓት ብትለፈልፍ ባህር ዳር እየመጣ ከተኛህበት አልጋ እያወጣ በገጀራ ይቀጠቅጥሃል እንጂ ራስህ መስዋዕት ሳትሆን ሌላው መጥቶ ለአንተ መስዋዕት ሆኖ አንተ በዘመናዊ ኑሮ ልትኖር ሌላው መስዋዕት ሊሆንልህ አይቻልም። ቢያንስ አንተ መስዋዕት መሆን አለብህ። የት ሄዱ? ትናንት 24 ሰዓት አማራው ተላላው ሲሉ የነበሩ፣ አንድ አማራ ለሁሉም አማራ ሲሉ የነበሩ የት ሄዱ? እነ ማስረሻ፣ እነ ዘመነ ምናምን፣ እነ ማነው የምትሉት ስንታየው ወዘተ ምታች እነዛ ጭንጋፎች የት ሄዱ? እና አሸናፊ አካሉ ምናምን፣ እነ ክርስቲያን፣ እነ ዶክተር ደሳለኝ የት ሄዱ? መግባት ነው እንዴ? የማን ነው ዶክተር? የማን ነው ፖለቲከኛ? የት አሉ? እነ ክርስቲያን መግባት አለበት ጫካ። ከአሜሪካን ሀገር ሂደው በወልቃይት ጦርነት ድል አድርገው የመጡ ሰዎች አሉ። ከአሜሪካን ሀገር ሂደው በጦርነት የገጠሙ ሰዎች አሉ። ዶክተሮች ተሰውተዋል በጦርነቱ።
የማነ ፖለቲከኛ? የምትፈልገው ፖለቲካ እኮ የምትፈልገውን ምርጫ የምታገኝ እኮ ህዝቡ እንደ ህዝብ ሲኖር እኮ ነው። ህዝቡ ካለቀ በኋላ ለማን አባ ልትፈልገው ነው? ወንበሩን ከማን ጋር ልትቀመጥበት ነው? ስለዚህ ዶክተር ነኝ፣ ፖለቲከኛ ነኝ፣ ፋኖ ነኝ ምናምን አይሰራም። ለህዝብ ወርደ መስዋዕቱን ይህን ምስኪን ህዝብ ታደጉት መጀመሪያ። ይህን ህዝብ እንታደገው መጀመሪያ። 24 ሰዓት ፖለቲከኛ መሆኑና ስለ ፖለቲካ ስለጻፋችሁ ለህዝብ ነፃ ያወጣችሁ አይምሰላችሁ። ህዝቡን እያስጨረሳችሁ ያላችሁ እንደውም እናንተ ናችሁ። የሌለ ነገር እያወጣችሁ፣ የሌለ ጽሁፍ እየጻፋችሁ፣ ውክልና ለሌለው ህዝብ ውክልና ያለው አስመስላችሁ ከውክልና ውጭ የሆነ ንግግር እየተነጋገራችሁ ለዚህ ችግር የዳረጋችሁት እናንተ ናችሁ። ወልቃይት ላይ፣ ራያ ላይ፣ ጠለምት ላይ፣ ሁመራ ላይ ጠይቁ። የዛ አካባቢ ማህበረሰብ አንደኛው ቤተሰቡ ጎንደር ይሆናል፣ አንደኛው ቤተሰቡ ሁመራ ይሆናል። ሁመራ ያለው ቢጠቃ ጎንደር ያለው መጥቶ ያጠቃኛል ብሎ ስለሚያስብ አንድም ሰው አይነካም። ከሞላ ጎደል ይገደላል፣ ከሞላ ጎደል ይረሸናል። ይህን ያክል ግን በ100 በ150 የሚቆጠር ግን በአንድ ቀን አልተገደለም። እንደዚህ ሁለት ሰው፣ ሶስት ሰው፣ አምስት ሰው፣ ስድስት ሰው፣ 10 ሰው፣ 15 ሰው በእስር ቤት በተለያየ አጋጣሚ እንጂ በማን አለብኝነት አንዴ መቼም እንደዚህ አይገደልም። ምክንያቱም ህዝቡን ይፈሩታል። ራያም እንደዚሁ ነው። ጠለምትም እንደዚህ ነው። መጠየቅ ማየት ትችላላችሁ። ዛሬም ከህወሓት ጋር ጦርነት ሲጀመር የድሉ ባለቤት የሆነ ያን ህዝብ ነው። ታጥቆ የቆየ ህዝብ ስለሆነ ጓደኛ ብረት እያስቀበቀበ አንተን ሊያርድህ፣ ካራ እያስቀበቀበ፣ ማረሻ እያስቀበቀበ አንተን ሊወጋ፣ አንተ ቁጭ ብለህ ጤፍን ታርሳለህ። ሆዳም ዘተት እንደሚገል እያወቅህ መንግስት እንዲያረገኝ፣ አገኘው እንዲያረገኝ፣ ዶክተር አብይ እንዲያረገኝ ትላለህ። ስለዚህ መጨረሻ ላይ ለመንግስት ማሳሰብ የምፈልገው እኔም ምንጊዜም ከመንግስት ጎን ነው የምንሆነው። ከመንግስት ጎን ስንሆን ግን ተላላኪዎችን አማርኛ ተናጋሪ፣ ኦሮመኛ ተናጋሪ ወዘተ ወዘተ ከጀርባ ያሰለፍካቸው ግን ጸረ ህዝብ፣ ጸረ ሰላም አሉ። እነዚህን ማስወገድ አለብህ። ብልጽግና ፓርቲ ራሱ ከጀርባው ያሉትን ከሃዲዎች ማጽዳት አለበት መጀመሪያ ወደ ስራ ከመግባቱ በፊት። በተለይ በኦሮሚያ ክልል ውስጥ አሉ፣ በአማራ ክልል ውስጥ አሉ አማርኛ ተናጋሪዎች። እነ ዶክተር ደሳለኝ ምንድን ነው የሚለው ያለው አሁን? ስልጣን ይልቀቅ ዶክተር አብይ ይላሉ። ዶክተር አብይ ስልጣን ቢለቅ ለማን ሊሰጡት ነው? መስዋዕት መሆን መጀመሪያ ዶክተር ደሳለኝ በለው፣ ክርስቲያን በለው፣ አሸናፊ በለው፣ ጅኒ በለው፣ ጋሻው በለው፣ ማንም በለው መግጠም አለበት። ጦርነት መግጠም አለበት። ሁመራ ሂደህ ጠይቅ፣ ማይካድራ ሂደህ ጠይቅ፣ ዳንሻ ሂደህ ጠይቅ። ጎንደር ከተማ ቤታቸውን ትተው፣ ንብረታቸውን ትተው፣ ቤተሰባቸውን ትተው ነው ጦርነት የገጠሙት ሂደው። ምንም ጥርጥር የለም እዚህ ላይ። ያመኛል፣ ያምረኛል፣ ከስጋው ጾመኛ ነኝ ከመረቁ አቅምሱ የሚባል ትግል የለም። ያኛው ማህበረሰብ እየሞተ በእነሱ ለውጥ እኔ እኖራለሁ ብሎ ማሰቡ ደግሞ ድሮ ቀረ። ስለዚህ አርማጭሆ ያለ ፋኖ ለጎጃም የሚደርስለት ጎጃም ያለው ፋኖ መስዋዕት መሆን ሲጀምር ነው። መተማ ያለው ፋኖ ለመተከል የሚደርስለት መተከል ያለው ፋኖ ተደራጅቶ መስዋዕት ሲሆን ነው። ያን የለም ብለህ ትመጣለህ። እነ ክርስቲያን እነ ዶክተር ደሳለኝ ምን የሚሉ ያለ ዶክተር አብይ ስልጣን ይልቀቅ ይላሉ። ማን ነው ስልጣኑ የሚይዘው? ከዛ በኋላ እናንተ ልትመሩት? ችግሩ የስልጣን ነው እንጂ ህዝቡን እንድረስለት የሚል አቋም የላችሁም የምንለው ለዚህ ነው። እኛ ይሄ ምስኪን ህዝብ ደግሞ በእናንተ የሚታዘዝ አይደለም። ነፃነት መውጣት ያለበት ራሱ ተደራጅቶ ራሱ የሚፈልገው መንግስት መርጦ ነው። ከአጭበርባሪዎች፣ ከወሮ በላዎች፣ ከሰፈርተኞች መውጣት አለበት። ሁላችንም ከእንደዚህ አይነት አመለካከት ወጥተን ለህዝቡ ምን እንስራ እንበለው። ይኸው ርዕሴ ላይ ጽፌዋለሁ። በአራቱም አቅጣጫ ጦርነት ተከፍቶብናል። በቤንሻንጉል፣ በወለጋ፣ በሱዳን፣ በሁመራ በኩል ተከፍቶብናል አይደለ? ይሄን ለማስወገድ ከኢትዮጵያ ከብሔር ብሔረሰቦች ህዝቦች ጋር ሆነን በተለይ የአማራው ህዝብ መናበብ፣ መደራጀት፣ መተሳሰብ ይሄን ሲያደርግ ግን ደግሜ ደግሜ መናገር የምፈልገው ከዚህ ጋር ከጎጠኝነት ጋር እንዳታይ፣ ቆይም አንዴ፣ ከጎጠኝነት ጋር እንዳታያይዙብኝ። ደብረ ማርቆስ፣ ደጀን፣ ጎጃም፣ ባህር ዳር ውስጥ ያሉ አማርኛ ተናጋሪ የህወሓት ተላላኪዎች እንዳሉ ግን በአካል እያየን ነው ያለነው። አማርኛ ተናጋሪ ህወሓት ባይኖርማ ኑሮ 10፣ 15፣ 200፣ 300 ሰው ተጠራቅመው ወደ ጦር ግንባር ይሄዱ ነበር። ለመንግስት ፍቃድ አይጠይቁም ነበር። እነዚህ ስላሉ እነዚህ አብሮ መጽዳት አለባቸው። ብልጽግና ከጀርባ ያለውን ከሃዲውን ላይ ያጽዳ። አማርኛ ተናጋሪ ህወሓት አሁንም አለ። በወሎ፣ በጎንደር፣ በጎጃም ተሰግስጓል። ወንድሞቻችን ለማስገደል 24 ሰዓት የሚሰራ ከሃዲ አለ እኮ፣ 24 ሰዓት የሚሰራ ከሃዲ አለ። ይህን ስራ ሊሰሩ የሚፈልጉ እነሱ ድግም ያሳለፍነውን የ2 ዓመቱን ችግር ለማምጣት 24 ሰዓት የሚሰሩ አሉ። ዛሬ ገንዘብ ከምን ተቀበሉ? የት ነበሩ ድሮ? በጎንደር ውስጥ ኖረው፣ በወሎ ውስጥ ኖረው፣ በጎጃም ውስጥ ኖረው፣ በሸዋ ውስጥ ኖረው ዛሬ ይህን አጋጣሚ ተጠቅመው ሰው ለመግደል 24 ሰዓት የሚሰሩ አሉ። እነዚህን ማጽዳት የመጀመሪያው እርምጃችን ሊሆን ይገባል ሁላችንም። ከዛ ባሻገር መንግስት እንደ መንግስት ሲቀጥል ነው ሀገር እንደ ሀገር የምትቀጥለው። አንድ ሰፈር ማስተዳደር የማይችል ሁሉ ስልጣን ልቀቅ ይላል። መንጋጋው ይላቀቅ እንጂ ሰፈርተኛ ሲጀመር የነሱ የፖለቲካ ብቃት፣ የነሱ የፖለቲካ ርዕዮተ ዓለም፣ በተለይ የክርስቲያን የዶክተር ደሳለኝ የፖለቲካ ርዕዮተ ዓለም እጅግ በጣም ያስቃል። እጅግ በጣም ያስቃል። በእነዚህ ሊመራ የሚያምናቸው ሰው ያለ ይመስል አፉን ሲከፍት ይውላል። መተከል ያለን አማራ ግን አንድ ቀን ስብሰባ ሰብስበው እንኳን ማነጋገር ያልቻሉ ጉረኞች ናቸው። አንድ ቀን ሰብስበው እንኳን ማናገር ያልቻሉ ጉረኛ ናቸው። አንድ ቀን ሰብስበው ሰማላችሁ። እነ ኮሎኔል ደመቀ እኮ፣ እነ ደጀኔ እኮ ከመንግስት ጋር አብረው እየሰሩ፣ አሁን እንኳን ከመንግስት ጋር አብረው እየሰሩ እኮ ድሮ ከአመት በፊት፣ ከ8 ወር ከ9 ወር በፊት እኮ ደጀኔ ከመንግስት ጋር እየሰራ፣ ኮሎኔል ደመቀ ጎንደር ላይ ቁጭ ብሎ እኮ ከ200 ከ150 በላይ ወጣት ነበራቸው በወልቃይት ውስጥ፣ በየጫካው የሚሄድ ነበራቸው። እግዚአብሔር ነው የምላችሁ፣ በየጫካው የሚሄድ ነበር። ከ200 እስከ 150 የሚሆን ምን እያደረገ ይመስላችኋል? ይሄ ጠላትን አጋጣሚውን ተጠቅሞ ጠላት ያጠቃል። ጠላትን ሲያጠቃ ከጎረቤት ያለው ሰው ይከበራል። ይሄን ሲሰሩ ነበሩ እነ ኮሎኔል ደመቀ። እናንተ ግን ዛሬ እነ ኮሎኔል ደመቀ ስትሳደቡ ትውላላችሁ። መንጋ የእብድ አምላኪ ሁሉ ኮሎኔል ደመቀ ትሳደባለህ። ኮሎኔል ደመቀ ያደራጀው ግን ከ150 እስከ 200 ነበረው ለ2 ዓመት ውስጥ፣ በ2 ዓመት ውስጥ ይሰራ ነበር። አንዴ ጠገዴ ይሄዳሉ፣ አንዴ ወልቃይት ይሄዳሉ፣ አንዴ ሁመራ ይሄዳሉ፣ አንዴ ዳንሻ ይሄዳሉ። አሁን ደግሞ ከወታደሩ ጋር ተሰልፈው ይሄን ድል ተጎናጸፉ። ስለዚህ ሰው አደራጁ የምንላችሁ ሌላ ነገር አይደለም። ሰው አስታጥቁ፣ ገንዘብ ክፈሉ፣ መስዋዕት የሚሆን ሰው አደራጁ። በሌላ ትግልና በሌላ ደምና አጥንት ግን አትቀልዱ ነው። ደጀንና ደብረ ማርቆስ አሁን በትንሹ 200 ሰው ይጠፋል። 200 ወጣት፣ 200 ክላሽ እንዴ! የማህበራዊ ሚዲያ አንቂ፣ ጸሐፊ፣ ጋዜጠኛ፣ አክቲቪስት ወዘተ ማለት ምን ማለት ነው? ፖለቲከኛ ማለት ምን ማለት ነው? የአካባቢውን ማህበረሰብ አንቅቶ በሚፈልገው እንቅስቃሴ አስታጥቆ ወደሚፈልገው ቦታ ይዞ መሄድ እኮ ነው። ሌላ ነገር የለውም እኮ። እኛውን ከሞላ ጎደል ቅድም ደግሜ ደግሜ የምነግራችሁ ከሞላ ጎደል እንታገላለን። ከሞላ ጎደል ግን ከሞላ ጎደል አንድ ጠጠር እንጨምራለን። አንድ ጠጠር ጠላትን ውሃ ሲወስደው ምራቅ ጨምርበታል የሚባለው የእኛ ወገኖች ሲታገሉ፣ ሲደራጁ፣ ሲታጠቁ፣ ሲዋጉ አንድ ጠጠር እንጨምራለን። እኛ እያልን ያለ ነው። አሁንም ማህበራዊ ሚዲያ አንቂያን የምትሉ፣ ፖለቲከኛን የምትሉ፣ ጋዜጠኛንን የምትሉ፣ ፋኖንን የምትሉ 200 300 ወጣት አንቅቶ አደራጅቶ ወደ መተከል ማስገባት እንዴት ያቅታችኋል? ታዲያ እናንተ የምታነቁት ማንን ነው ታዲያ? እስኪ ንገሩን፣ እነማን ነው የምታነቋቸው? በቃ ሁልጊዜ ከባለሀብት ስር ለስር፣ ከባለስልጣን ቂጥ ለቂጥ እየሄዳችሁ አማራ እንደዚህ ነው፣ ብአዴን እንደዚህ ነው፣ በቃ ይሄ ነው በቃ የእናንተ ትግል። ይሄ ከሆነ አሁንም በህዝብ ላይ አትቀልዱ ነው የምንላችሁ። ስለዚህ ደግመን ደግሞ የምንናገረው የራያ ወጣት ሲደራጅ በሕክምና ታዞለት አይደለም። የመኖርና ያለመኖር የህልውና ጉዳይ ሆኖበት ነው።
ከህወሓት ጋር በቀይ እርሳስ ሊጋጠም ፊት ለፊት የገጠመው። የአርማጭሆ ወጣት 2 ዓመት 3 ዓመት የሞተውን እንተወውና ትናንት ሳይቀር ቤቱን ሽጦ፣ መኪናውን ሽጦ፣ ከብቱን ሽጦ፣ ጥይት ገዝቶ ጫካ የወጣው ከጠላት ጋር ገጥሞ ነፃ ለመውጣት እኮ ነው። ሌላ ነገር እኮ አይደለም። እኛ ሞተን ሌላው ነፃ ይወጣ እኮ ነው። ስለዚህ አሁንም ደግሞ የምንናገረው አማርኛ ተናጋሪዎች ህወሓቶች በደብረ ማርቆስ፣ በባህር ዳር፣ በደጀን፣ በጎጃም ውስጥ ያሉ የተሰገሰጉ ከሃዲዎች እስካሉ ድረስ የአማራ ህዝብ መቼም ቢሆን ነፃ አይወጣም ነው የምላችሁ። ከመዋረድ ውጭ የሚያዋርዱን እነዚህ ወራዶች ናቸው። የሚያዋርዱን የነ ክርስቲያን ታደለ አይነት ወራዳ ነው። የነ ስንታየው አይነት፣ የነ ዘመን አይነት፣ የነ ማስረሻ አይነት ከሃዲ ነው የሚያዋርደን ያለ። የሉም እንኳን ቢባሉ ጥሩ ነበር። ሁሉም ሰው ይገባ ነበር። እመኑኝ ነው የምላችሁ። እነዚህ ግን ቀን ቀን ብአዴን ሴቶች ይውላሉ፣ ሌት ሌት ደግሞ የብአዴንን አንሶላ ሲያነጥፉ ይውላሉ። እነዚህ የብአዴን አንሶላ አንጣፊ ከባለስልጣን ጋር አብሮ አብሮ ሲያሸረግዱ የሚውሉ እነዚህ ናቸው። የአርማጭሆን ወጣት የጠገዴን ወጣት ግን ባላገር እያሉ ደደብ እያሉ ሲሳደቡ ይውላሉ። ይሄ መቼም አንረሳውም። መሳሪያ ተሸካሚ እያለ ሲሳደብ ይውላል። እሱ ግን ባህር ዳርና ደብረ ማርቆስ ተቀምጦ አረቂውን እየጠጣ ለህዝቡ ውክልና ሳይሰጥ ቁጭ ብሎ ሲፈክር ይውላል። እነዚህ የተወሰኑ ቡድኖች ዓላማ ስለሌላቸው ህዝብና ህዝብን ለማጋጨት 24 ሰዓት የሚሰሩ ናቸው። ይህ መታወቅ አለበት። ይሄን እኔ እናንተ እኔና አንቺ እውነት ካልተናገርን ለአማራው ምንናገር እነማን ናቸው ታዲያ? እኔዎች የምናገር ለአማራው የምናገር እኮ የአማራውን ትግል ለማስቀልበስ 24 ሰዓት አጀንዳ እየሰጡን በአመራር በኩል፣ በጎጥ በኩል፣ በሰፈር በኩል እየጠሩ ህዝብን ሲከፋፍሉ የሚውሉ ሰዎች አሉ። እነዚህ መወገድ አለባቸው መጀመሪያ። እንዴ ትናንት ጠለምት ላይ ጦርነት ስንገጥም፣ ዋልድባ ላይ ጦርነት ሲገጠም፣ ሁመራ ላይ ጦርነት ሲገጠም፣ ጠገዴ ዳንሻ ላይ ጦርነት ሲገጠም፣ ራያ ላይ ጦርነት ሲገጠም አላስፈላጊ የሆነ ጦርነት አያስፈልግም እያሉ እኛን ሲሸመግሉን የነበሩ እኮ ናቸው። ለቁራሽ መሬት እያሉ እኛን ሲሸመግሉን የነበሩ ሰዎች ዛሬ መተከል ሲደፈር እየየ ይላሉ ወጥተው። ግን ያኔ ከመተከል ጎን ማነው ከወልቃይት ጎን ቢቆሙ፣ ከጠለምት ጎን ቢቆሙ፣ ከራያው ጎን ቢቆሙ ዛሬም ተያይዘን አብረን እንሄዳለን። አንደኛ ተፈታትሸ ነው የምትሄደው፣ ትተማመናለህ። ጀግና አለ ወይስ የለም? ይሄ ደካማ ነው ወይስ ይሄ መሳሪያ አለው ተፈታትሸህ አብረህ ትሄዳለህ። እነሱ ግን የራያው ህዝብ በሞተው ወንበር መያዝ ይፈልጋሉ። የጎንደር ህዝብ በሞተው ስልጣን መያዝ ይፈልጋሉ። የአርማጭሆ ህዝብ በሞተው ስልጣን መያዝ ይፈልጋሉ። ይሄ ደግሞ አይሆንም። ድሮ ቀረ እኮ። ሌላው ከብቱን ሽጦ መሳሪያ ሲገዛ፣ መኪናውን ሽጦ ጥይት ሲገዛ፣ ቤቱን ሽጦ መኪና ጥይት ሲገዛ፣ እናንተ የዛን ቤት ትገዙታላችሁ። እናንተ የዛን ሰው መኪና ትገዙታላችሁ። እናንተ የዛን ሰው ከብት ትገዙታላችሁ። በርካሽ እየገዛችሁ ትሸጡታላችሁ። እናንተ በውድ ትሸጡታላችሁ። ይሄ ነው እየሆነ ያለው። ይሄ እውነቱ ነገር የምነግራችሁ የሆነውን ነገር።